አሁን የምንገኘው ደሴ ከተማ ጀሜ የሚባለው አካባቢ ነው። ይሄ አስፓልት plant ኡ ያለበት አካባቢ ነው ማለት ነው። ይህ አስፓልት plant እዚህ አካባቢ መርጠን ስናስቀምጠው እንደምታዩት ይሄ ተራራው አለ። ይሄ ዋና material ነው ተራራው። ድንጋይም ፈጨን፣ select material ም አዘጋጀን። በአጠቃላይ ተራራው ይሄ የወደፊት ለዚህ አካባቢ ለምናመርተው ምርት ትልቅ ግብአት ነው ማለት ነው። ይሄ የምታዩት አስፓልት plant ኡ ነው። እዚህ የምታዩት አስፓልት plant ኡ ክልላችን መንግስት በኩል የአመራር ድጋፍ ተሰጥቶን የተሳካ የአስፓልት plant ግዢ ነው። ዋና ስራው አስፓልት ማምረት ነው። አስፓልት እያመረትን ከዚህ ቀጥታ ወደ ከተማችን እየወሰድን አስፓልት እናነጥፋለን ማለት ነው። አሁን ይሄ አስፓልት ባይኖር ከተማችንን ላይ አስፓልት በቀላሉ መስራት አንችልም። ስለዚህ የአስፓልት plant ባለመኖሩ እስካሁን ድረስ ከተማዋ በጣም ተቸግራ ነው የምትኖረው ማለት ነው። በአሁኑ ሰዓት ለከተማችን አይደለም ለከተማችን ለቀጠናው ጭምር ትልቅ ሀብት ነው ማለት ነው። ቀጠናውን ጭምር በምንችለው የኢኮኖሚ ትስስር ፈጥሮ ይዞ መነሳት ነው የምንፈልገው። በዛ ልክ አቅደን ነው እየሰራን ያለን ነው። ይሄ ደግሞ በተግባር እያደረግነው ነው እንገኛለን። በአሁኑ ሰዓት የአስፓልት plant ኮምቦልቻ ላይ ካርቢኮ የሚሰራ አስፓልት መንገድ እየሰራ ይገኛል። ስለዚህ ከተማችን ላይ ልማት ሲኖር በቀላሉ ከተማችን ላይ አስፓልት እናነጥፋለን። በተመሳሳይ ከተማችን ላይ ደግሞ ምንም አይነት እንቅስቃሴ ሳይኖር የእድገት ጠቅላላ ስራ ተቋራጭ በሌሎች አካባቢዎችም ተጫርቶ መንገድ የሚሰራ ድርጅት ስለሆነ ይህን አስፓልት plant ተጠቅሞ ያለማል ማለት ነው። ስለዚህ እረፍት የለውም፣ አስፓልት plant ኡ እረፍት የለውም። በሰዓት 110 ሺህ ብር ነው የሚከራየው። በቀን ከ2 ሚሊዮን ከዛ በላይ ገቢ ያስገኛል ማለት ነው። ለከተማዋ ልማት ከማልማታችንም በላይ በቀን በጣም ከፍተኛ የሆነ ገቢ ያመነጫል ማለት ነው ይህ አስፓልት plant። ይሄ ብቻ አይደለም፣ ይህ አስፓልት plant አለ። ከዛ በኋላ መንገድ እዛ ቦታ መንገዱን ደግሞ አስፓልት የምናነጥፍባቸው ሌሎች ማሽነሪዎች አሉ። ለምሳሌ paver የሚባል አለ፣ የአስፓልት ማንጠፊያው፣ pneumatic roller የሚባል አለ፣ roller የሚባል አለ ራሱን የቻለ፣ asphalt distributor የሚባሉ አሉ እና ሌሎች asphalt cutter የሚባሉ ማሽነሪዎች ወደ 5-6 ማሽነሪዎች አሉ። እነዚህን ሁሉ አሟልተን ነው እዚህ ሙሉ crew ነው የአስፓልት የተደራጀው። አሁን ከተማችን ላይ ለትውልድ አሻራ ተጥሏል ማለት ነው። ለወጣቱ ይሄ የትልቅ የወጣቱ ሀብት ነው። ለዚህ ነው አሁን የአስፓልት መንገዳችንን እየፈጠነ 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 የመጣው በተፈጠረው ምቹ አሰራር ነው።
በከተማችን ውስጥ አሁን ለመጥቀስ ከ15 ኪሎ ሜትር በላይ አስፋልት ስራዎችን እየሰራ ነው። ከ1 ቢሊዮን በላይ በጀት ተይዞ በፕላኑ ላይ 10 ዋና ዋና መንገዶች ተለይተው አሁን ከ10ሩ ዋና ዋና መንገዶች almost ሰባቱ ተጠናቀዋል። አንዱ እዚህ አሁን ያለንበትን ጨምሮ ማለት ነው። እጅግ በርካታ የብዙ ዓመት የህብረተሰቡ የመልካም አስተዳደር ችግር የነበሩትን የመልካም አስተዳደር ችግሮች አሁን ፈተነ።
ይሄ የምንገኝበት ቦታ ከሰኞ ገበያ ክፍለ ከተማ ከከተማው ተነስቶ የኮሽምበር ገራዶ መንገድ ነው። ይሄ መንገድ እዚህ መጥቶ የተገናኘ ነው። ወደ መካነ ሰላም የሚሄደው መንገድ ነው። ይሄ ከዚህ ጋር አምጥተን ነው ያገናኘን ነው። ስለዚህ ይሄ መንገድ ወደ ምዕራብ ወረዳ ወደ መካነ ሰላምና አለፍ ብሎ ወደ ጎጃም ወደ ሞጣ አዴት የሚሄድ መንገድ ነው ይሄ መንገድ ማለት ነው። በጣም ትልቅ መንገድ ነው። ከዚህ ጀምሮ እስከ መሀል ከተማ ድረስ ያለው ወደ 3.6 ኪሎ ሜትር መንገድ ነው ማለት ነው። በዚህ ዓመት አስፓልት አድርገን ጨርሰነዋል። በባለፈ ዓመት የታች የጠጠር መንገድ ስራውን ለአስፓልት ዝግጁ የማድረግ ስራውን ነው ሰርተን የከረምነው። አሁን ደግሞ የአስፓልቱን already አንጥፈን ጨርሰናል። የመሀል አካፋዩን የአረንጓዴ ልማት ስራ እንሰራበታለን። ደረጃውን የጠበቀ ነው። ዳር ላይም የእግረኛ መንገድ አለው ራሱን የቻለ። ስለዚህ የኮሪደር ልማት መስፈርቶችን በትክክል ያሟላ ትልቅ መንገድ ነው ማለት ነው። ጥራቱን የጠበቀ ስራ ነው የተሰራው እዚህ ላይ።
ቀድሞ ይሄ አቧራ ነበረ። ከመሃል ከተማ ጀምሮ ወደዚህ እዚህ የዋናው መንገድ እስከምንደርስ ድረስ ያለው ይሄ በዙሪያው ያሉት ማህበረሰቦች በአቧራ በጣም ነበር የሚሰቃዩት። ከዛ አቧራ ነው አሁን የተላቀቁት። ስለዚህ ማህበረሰቡ ከምንም በላይ አሁን በመንግስት በኩል ያለው እርካታ እኔ በጣም ልገልጽላችሁ አልችልም ማለት ነው። ምርቃን ነው እየመረቁ ያሉት፣ እርካታ ነው ያለው። በዚህ መንገዱን አምጥተን ስናስገባው እዚህ የመናኸሪያ አለ። ትልቅ መናኸሪያ የምዕራብ ወረዳዎችን የሚያስተናግድ አንድ ትልቅ መናኸሪያ እየተለማ ነው ያለው። ሁለተኛው ደግሞ የከተማው ዋና የኢኮኖሚ ምንጭ ወደፊት እየሰፋ እያለ ነው። እዚህ ያለ ገራዶ ላይ እየሰፋ ያለበት ነው። ስለዚህ የትልቅ መንገድ እዚህ ሲሰራ በምዕራብ በኩል ያሉ ብዙ ወረዳዎችን የሚሸከም ትልቅ የትራፊክ ፍሰት ነው ማለት ነው። እዚህ ላይ ከምንም በላይ ተስፋ ያጫረበት አካባቢው ላይ ተስፋ የጫረ ነው ማለት ነው። ፕሮጀክት የመፈጸም አቅማችንን በእጅጉ በእጅጉ በ performance ያሳየንበት ነው። በፊት የነበረው 14 ሜትር ነበረ። አሁን ወደ 30 ሜትር ከፍታ ስፋት ነው የጨመረው። አሁን የምንገኝበት ቦታ ገራዶ የሚገኘው መናኸሪያ አዲሱ መናኸሪያ ነው። እንደምታውቁት ደሴ ከተማ በጣም ከፍተኛ የህዝብ ፍሰት ያለበት፣ ከፍተኛ የሆነ የህዝብ ቁጥር የሚገኝበት ቦታ ነው። ስለዚህ የትራንስፖርት ስርዓቱ ላይ እጅግ በጣም የተደራጀ ስራ ካልተሰራ በጣም አስቸጋሪ ነውና ደሴ ከተማ በአንድ መናኸሪያ ብቻ የሚሆን አይደለም። አሁን ለጊዜው ሁለት ትልልቅ ዘመናዊ መናኸሪያዎችን ገንብተን አጠናቀናል። ህንጻው በጣም የተደራጀ ነው። የራሱ የሆነ ዘመናዊ የመናኸሪያ አገልግሎት የሚሰጥባቸው ምኝታ ክፍሎች አሉት። ራሱን የቻለ የካፍቴሪያ system ኦች አሉት። እንደገና ደግሞ የትራፊክ ስራውን የሚሰሩ ባለሙያዎች የሚኖርበት ራሱን የቻለ ቢሮ፣ የተደራጀ ቢሮ አለው። መሀል ከተማ ላይ ያለውን መናኸሪያ ጫና እዚህ ላይ ይቀንስልናል ማለት ነው። አሁን እኛ ያደረግነው ከአስፓልት ውጭ ያሉ ስራዎችን ጨርሰን already አሁን ላይ አገልግሎት ለመስጠት ዝግጁ ሆኗል። ነገር ግን አሁን ደግሞ ተጨማሪ በጀት ይዘን የክልሉ መንግስትም ደግፎን አሁን እዚህ ይሄንን አስፓልት ልናረገው የኮንትራት ውል ወስደን ጨርሰናል። በቅርብ ጊዜ አስፓልት አድርገን እንጨርሰዋለን። ከዚህ ውጭ ያለው አገልግሎት በሚሰጥበት ደረጃ ላይ ነው የሚገኘው ማለት ነው። መሀል ከተማ ላይ አንድ ራሱን የቻለ ትልቅ መናኸሪያ ገንብተን አጠናቀናል። ነባሩ መናኸሪያ ማለት ነው። ግን ያ መናኸሪያ ብቻ ስለሆነ እዛ ላይ በጣም ከፍተኛ የሆነ የትራፊክ ጫና አለበት። ስለዚህ ሌላ ተጨማሪ መናኸሪያ ያስፈልጋል። ይሄ ትልቅ ከተማ ነው ደሴ ከተማ። ይሄ ደግሞ በምዕራብ በኩል የሚመጡት ተሽከርካሪዎች እዚህ ላይ እናቀንሰዋለን ማለት ነው። ለምሳሌ መካነ ሰላም፣ አጅባር፣ ተንታ በቃ በዚህ በምዕራብ በኩል ያሉት even ከሞጣ ከባህር ዳር ጭምር በዚህ በኩል የሚመጡትን ተሽከርካሪዎች እዚህ ላይ ማሳደር እንችላለን ማለት ነው። ስለዚህ የትራፊክ ፍሰቱን በከፍተኛ ሁኔታ የምንቀንስበትና አገልግሎት አሰጣጥ ስርዓታችንን መስመር የምናስይዝበት፣ ጫና የምንቀንስበት በጣም ትልቅ ስራ ነው ማለት ነው። ይሄ ቀጠና በሙሉ በመሰረተ ልማት አሁን ለማ፣ የመንገድ አስፋልት ተሰራለት፣ መናኸሪያም እዚህ ላይ ተገነባለት። እንደገና ደግሞ በማህበር ቤት አዘጋጅተን አደራጅተን በዚህ በኩል ሰፊ ቦታ ተሰጥቷል። ስለዚህ ይሄ የተሰጠ ሰው መሰረተ ልማት ያስፈልገዋል። መሰረተ ልማት እዚህ ላይ ደረሰ። ከዚህ በኋላ ግንባታ በዚህ በሰፊው ይገባል። ስለዚህ አካባቢውን በከፍተኛ ሁኔታ ወደ ልማት ያስገባንበት ሁኔታ ነው ያለው።
የምታያቸው 10 መንገዶች ብዙ ዓመት ቆመው የነበሩ ናቸው። አሁን ግን በዚህ ዓመት ብቻ ያጠናቀቅናቸው አምስት ዋና ዋና የአስፓልት ፕሮጀክቶች አሉ። በዚህ ዓመት የመናኸሪያ፣ ፒያሳ መድኃኔዓለም፣ ኮሽምበር ገራዶ፣ ቡና ተራ፣ አሁን ደግሞ ዛሬ የምንጀምረው የፋሲካ አስፓልት ስራዎቻችን በዚህ ዓመት እናጠናቀቃቸዋለን ብለን ባቀድነው ያጠናቀቅናቸው መንገዶች ናቸው። እነዚህ አሁን የቡና ተራውን ብትወስደው የንግድ ማዕከል ነው። ሸልፍ ተራ ይባላል። የንግድ ማዕከል የሆነ center ነው። ከመርካቶ ቀጥሎ በንግድ እንቅስቃሴ የሚታወቅ ከተማ ነው። ያን አስፓልት አረክለት ማለት የንግድ ስርዓቱ ማሳለጥ ነው።
አሁን እሱን 310 ሜትር የሚሸፍን ነው። 10 ሜትር ስፋት አለው። እሱን አሁን አጠናቀናል። ስለዚህ እነዚህ ደግሞ ትልቅ ለከተማው አቅም የሚሆኑ ናቸውና ቁጭቱ በህዝቡም በእኛም ነው።
በከተማችንን እየተገነቡ ከሚገኙ የመንገድ መሰረተ ልማቶች የአስፓልት መንገድ መሰረተ ልማቶች አንዱ የሆነው አሁን ይሄ የምንገናኝበት ከፒያሳ ጀምሮ በወይዘሮ ስሂን አድርጎ ሸቅቦ ወደ መድኃኔዓለም ቤተክርስቲያን አቅጣጫ የመጣው መንገድ ነው። ይሄ መንገድ በዚህ አድርጎ እዚህ አካባቢ ለጊዜው አቁመነዋል። እቅዳችን ይሄ ስለሆነ ነው ለዘንድሮ። በሚቀጥለው ደግሞ ከዚህ ቀጥታ እናሻግርና በአራዳ ወደ ኮምቦልቻ መውጫ መንበረ ፀሐይ አካባቢ ባለው መንገድ የምናሻግረው ይሆናል። አሁን ለጊዜው እዚህ መድኃኔዓለም ቤተክርስቲያን አካባቢ ድረስ በአስፓልት መንገድ already ሰርተን ጨርሰናል። ይሄ መንገድ የራሱ የእግረኛ መንገድ አለው። ዋና የትራፊክ ፍሰት ነው። የእምነት ተቋም ያለበት፣ ኮሌጅ ያለበት፣ የወይዘሮ ስሂን መምህራን ኮሌጅ ያለበት እና ከፒያሳ ጀምሮ ለፒያሳም ቅርብ በመሆኑ ከፍተኛ የሆነ የሰው ኃይል ፍሰት የነበረበት ይህ አካባቢ በጣም ጭቃ ነበረ። ዳገቱ ወደ ወይዘሮ ስሂን ኮሌጅ ሲወጣም ከዛም አልፎ ወደ ቤተክርስቲያኑ የሚመጣው ማህበረሰብ፣ ይሄ ዙሪያውን የሚኖረው ማህበረሰብ በጭቃ በጣም የተቸገረበት ሁኔታ ነበረ። ህብረተሰቡ ለመንግስት ከሚያቀርባቸው ጥያቄዎች አንዱ የነበረው ይሄ መንገድ ይሰራልን የሚል ጥያቄ ነበረና እንግዲህ በ2 ዓመት ውስጥ ይሄንን መንገድ ሰርተን ጨርሰን ለህብረተሰባችንን አስረክበናል። ይሄ የደሴ ነባሩ መናኸሪያ ነው። ይሄ መናኸሪያ የህዝብ ጥያቄ በከፍተኛ ሁኔታ ይነሳበት የነበረና ጭቃ የነበረ ደሴን የማይመጥን መናኸሪያ የነበረ ነው። በወቅቱ በነበሩ አሰራሮች ምክንያት የአሰራር ችግሮች ገጥመው ስለነበረ እነሱን ችግሮች ለመፍታት ባለመመቸት ሁኔታ መናኸሪያውን መገንባት አልተቻለም ነበረ። አሁን ከዚህ በኋላ አዲሱ የለውጥ አመራር ወደዚህ የመጣው የለውጥ አመራር ይህን መናኸሪያ ከደቡብ ወሎ ዞን ጋራ በመመካከር ውይይት በማድረግ ከክልሉ መንግስትም ጋራ በተደጋጋሚ ውይይት በማድረግ ይህን መናኸሪያ ገንብተን በ11 ወር ውስጥ ገንብተን ለህዝባችን ማስረከብ ችለናል። በጣም ሰፊ መናኸሪያ ነው። 71 ሚሊዮን ብር የፈጀ መናኸሪያ ነው። አሁን በዚህ ሰዓት እንደምታዩት ደሴን በሚመጥን ከተማችንን ጥንታዊዋን ከተማ ደሴን በሚመጥን ደረጃ የተደራጀ መናኸሪያ ነው ማለት ነው። በ11 ወር ውስጥ ነው ይሄን ሁሉ መናኸሪያ ገንብተን የጨረስነው። ትልቁ ሚስጥር አንደኛ ሌሊት ነው፣ ሌሊትም ጭምር እንሰራለን። Already ከ24ቱ ሰዓት ውስጥ 17 18 ሰዓቱን በስራ ነው የምናሳርፈው እዚህ ማለት ነው። እስከ ምሽቱ 4 ሰዓት እስከ ምሽቱ 5 ሰዓት ድረስ እኔ ጭምር አመራር team ኤን ይዤ የአመራሩ team ይዞ እዚህ የምናመሽበት ሰዓት አለ። ሁለተኛ የአካባቢው ማህበረሰብ የሚሰራውን እዚህ የሚሰራውን ወዛደር የሚሰራውን በአጠቃላይ contract ይዞ የሚሰራውን የሰው ኃይል ምሳ እያቀረበ የሚጋብዝበት፣ የሚያበረታታበት፣ የሚያጠናክርበት ሁኔታ ነበር የነበረው። እያንዳንዷ material የጥራት ጉዳይ የምንደራደረው ጉዳይ አይደለም። በጣም ጥንቃቄ የሚደረግበት ነው የጥራት ጉዳይ። እያንዳንዷ የተጠቀምናት material የላቦራቶሪ test ተደርጎላት ነው የሚፈጸመው። ለምሳሌ አሸዋ፣ ጠጠር የላቦራቶሪ test ይደረግላቸዋል። Select material ገረገንቲ የላቦራቶሪ test ተደርጎ በዛ ያለፉ ብቻ ነው ለዚህ አገልግሎት የሚውሉት። ሲሚንቶ ጭምር በተመሳሳይ። ሁለተኛ የስራ ጥራት የሚበላሸው ብዙ ጊዜ የጊዜ መርሃ ግብር አጠቃቀም ችግር ሲኖርበት ነው። ለምሳሌ በአንድ በጀት ዓመት ውስጥ ሐምሌ፣ ነሐሴ፣ መስከረም የቅድመ ዝግጅት ዓመት ናቸው። የቅድመ ዝግጅት ምን ማለት ነው? የቅድመ ዝግጅት አሸናፊ ጨረታ ጨርታ አሸናፊ ለይተህ ውለታ የምትወስድበት ቀድመህ፣ material quarry site የግንባታ material quarry site የምታመቻችበት፣ አጠቃላይ ዲዛይን ስራ ዝርዝር bill of quantity ቀድመህ የምትጨርስበት የመጀመሪያው ሩብ ዓመት ይህ ስራ የሚሰራበት ነው። ጥቅምት 1 ጀምሮ በየዓመቱ የትግበራ ምዕራፍ የምንጀምርበት ነው። የመጀመሪያው ሳምንት ጥቅምት 1 ህብረተሰቡን በይፋ ወጥቶ የትግበራ ምዕራፍ አብረን የምንግባባበትና ወደ ስራ የሚገባበት ከግንቦት 30 ድረስ የትግበራ ምዕራፍ ነው የኛ እንደ ባህል ወስደን የምንሰራው ማለት ነው። ነገር ግን ይሄን በማድረግ ፋንታ ግንቦትን ሰኔን ስራ የምትጀምር ከሆነ አመቱን ሙሉ ተኝተህ ከርመህ ሚያዝያና ግንቦትን የምትሮጥ ከሆነ ምንም የስራ ጥራት ይበላሻል። የስራ ጥራት ብቻ ሳይሆን ለሙስናም ተጋላጭ የሆነ አሰራር ይከሰታል።
እንደ ደሴ ከተማ አንዱ የተሻገር ነው የምንለው እኛ በወቅቱ ማቀድ፣ በወቅቱ መፈጸም። ስለዚህ በዚህ አግባብ ከመራን ነው የስራ ጥራት ፈጽሞ አይበላሽም። አሁን ደግሞ የምንገኘው አረብ ገንዳ ዙሪያ ያሉ መንገዶች ነው። በአጠቃላይ በአረብ ገንዳ ዙሪያና በዙሪያ በዚህ በኩል ያሉ ትልቅ የመንገድ ኔትወርክ ነው የሰራን ነው። በድምሩ ውጤቱ ወደ 1 ኪሎ ሜትር የሚጠጋ የመንገድ ማስፋት ስራ ነው እየተሰራ ያለው። አሁን የምታዩት ይሄ ሸቅ ዘዝቆ ከዋናው አስፓልት የሚገባ መንገድ ነው ማለት ነው። ከዋናው አስፓልት የሚገናኝ መንገድ ነው። ይሄ ቤት ነበረ፣ እዚህ አካባቢ ያለው ቤት ነበረ። እነዚህን በልማት ተነሽ ህይወታቸውን በደንብ አስተካክለን ከተጠቃሚነታቸውን ካረጋገጥን በኋላ ቀጥታ ወደ አስፓልቱ አውጥተን አስፓልቱ ላይ ነው ያገናኘው ማለት ነው። እግረ መንገዱን ይሄን የምታዩት ይሄ የአረብ ገንዳ መስጊድ ነው ማለት ነው። እንግዲህ ወሎ ላይ ደሴ ላይ ስትጠራ ትልልቆቹ የእምነት ተቋማት ቅርሶች የአረብ ገንዳ መስጊድ፣ የሸዋበር መስጊድ፣ ከክርስትና እምነት ደግሞ ለምሳሌ የደሴ መድኃኔዓለም፣ የደሴ ገብርኤል የእምነት ተቋማት ማንሳት ይቻላል። ነገር ግን ይሄ የአረብ ገንዳ መስጊድ የምታዩት ስመጥር ነው። ግን ደግሞ ወደ ውስጥ ገባ ብለን ስናየው የቦታ ጥበት አለበት። የእምነት ተቋሙ እዚህ እንዳለ እዚሁ እጥጉ ድረስ መኖሪያ ቤት ነው። ስለዚህ የእምነቱ ተከታዮች እዚህ አካባቢ የሬሳ ማጠቢያ ቦታ እንኳን የላቸውም ማለት ነው። ስለዚህ የረጅም ጊዜ የቆየ የህዝብ ጥያቄ የነበረ ጥያቄ ነው። እግረ መንገዳችን መንገድ ከፈታው ጋራ ተያይዞ ይሄ አካባቢ አሁን ነፃ ተደርጎለታል። አሁን ይሄ አፈሩ የማንሳት ስራ እየተሰራ ነው። መኖሪያ ቤት ነበረ። ይሄ መኖሪያ ቤቱ ተነስቷል already አሁን በአሁኑ ሰዓት ይሄ የምታዩት መንገድ ከፈታውም ተጠናቋል። ስለዚህ እግረ መንገዳችን የህብረተሰቡን የልማት ጥያቄ ብቻ ሳይሆን የመልካም አስተዳደር ጥያቄ ማቀናጅተን እየፈታን እንደሆነና የህዝብ እንባ እየታበሰ እንደሆነ ማሳያ ነው። ይሄ ህብረተሰቡን ስንመራ መቼም እምነቱን እንደ መሪ አክብረህለት ስነ ልቦናም ጭምር ችግሩን በዛ ልክ ተረድተህ መምራት ይጠይቃል። ስለዚህ ከቤተ ክርስቲያን አባቶች የሚያነሱን ጥያቄ መፍትሄ መፈለግ አግባብ ነው ብለን ካመንበት መፍታት፣ ከእስልምና እምነት አባቶች የሚነሱ ጥያቄዎችን አዳምጠ መፍታት፣ ይሄ የድርጅታችን ትልቁ ተልእኮ ነው። ሙስሊም የሆነው ብቻ አይደለም፣ ክርስቲያን የሆነውም ጭምር ይህን ችግር ለመፍታት የግድ ሙስሊም መሆን አይጠበቅበትም፣ ይፈታዋል ማለት ነው። ሙስሊሞቹ የቤተ ክርስቲያን ጥያቄዎችን ለመፍታት የግድ ክርስቲያን መሆን አይጠበቅባቸውም እና የአመራር ቲማችን እውነት ለመናገር አቀናጅቶ ይህን ሁሉ ችግር የፈታበትን አግባብ እጅግ የሚመሰገን ነው። በቤት ላይ ቤት፣ በቤት ላይ ቤት already ለመኖር በማያስችል አምቡላንስ እንኳን ገብቶ ሰውን መውጣት በማያስችልበት ደረጃ ላይ ሆኖ የኖረ ነው። ይሄ ትልቅ መንገድ ነው። ይሄ ተከፈተ ትልቅ መንገድ ነው። ይሄ አሁን ከፍተን ያዘጋጀን ነው። ይሄ ሸቅቦ የምታዩት መንገድ ከዚህ ሸቅቦ ይሄ ወደ ዋናው አስፓልት ወደ መርሆ ግቢ የሚወስደው ትልቅ መንገድ ነው የከፈት ነው። ይሄ ሁሉ መኖሪያ ቤት ነበረ። ይሄን አስተካክለን ነው የከፈት ነው። ከዛ ውጭ ወደዚህ አቅጣጫ ደግሞ በዚህ እስከ በዛኛው በኩል ዙረን በኦሎምፒክ ካፌ ዋናው አስፓልት እስከምንደርስ ድረስና ወደ ስራና ስልጠና የቀድሞ ሸቅቦ አግድሞ የሚያስኬድ ትልቅ መንገድ ነውና ይሄንን ሁሉ የከፈትንበት ነው። ስለዚህ አሁን እዚህ ሆነን በዚህም በዚህም በአራት ማዕዘን መንገድ የከፈትንበትና አሁን በትክክል የመንገድ መሰረተ ልማት ያለማንበት ነው ማለት ነው። በ2017 በጀት ዓመት አስፓልት የምናደርግበት መንገድ ይፈጠራል ማለት ነው። ከአስፓልት ቆጥሮ ደግሞ ይህንን አካባቢ የመልሶ ማልማት የምንሸጋገርበት ነው። አሁን መንገድ መሰረተ ልማቱ እንዳለማን እነዚህ ቤቶች የምታዩቸው አሮጌ ናቸው፣ የጥንት ቤቶች ናቸው። ስለዚህ እነዚህን በቀጣይ ዓመት ደግሞ እግረ መንገዱን አስፓልቱን መንገዱን መሰረተ ልማት ካለማን በኋላ ወደ መልሶ ማልማት እንሸጋገራለን ማለት ነውና ፎቆች ወደዚህ አካባቢ ይመጣሉ ማለት ነው። ይህን ስናደርግ የአካባቢው ማህበረሰብ በማይፈናቀልበት ራሱ አብሮ የልማቱ ተጠቃሚ መሆን የሚችለው የሚጠቀምበት፣ ከልማቱ ተጠቃሚ መሆን የማይችለው ደግሞ የውድድር ሁኔታ ያስቸገረው በምን አግባብ ጥቅሙን አስከብረን ወደ የኢኮኖሚው የመጣው ልማት ተጠቃሚ እናድርገው የሚለው ራሱን ችሎ እየተመከረበት የሚፈታ ይሆናል።
አሁን ደሴ በጣም ያልተሻገርነው ትልቁ ችግር የቆሻሻ አወጋገዳችን፣ የፍሳሽ አወጋገድ ስርዓታችን ችግር ያለበት ነው። ይህንን ለመቅረፍ ሰፊ ስራ መስራት አለብን ብለን ህብረተሰብ ጋር ውይይት ጀምረናል። የአብዛኞቹ ካናሎቻችን ችግር ያለባቸው ናቸው። የውሃ መፋሰሻዎች ችግር ያለባቸው ናቸው። ባለ ህንፃዎች ቀጥታ ከካናል ጋር በማገናኘት ቆሻሻ የሚለቁባቸው አካባቢዎች ናቸው። Even ከተሞች ከተማ የሚሆኑት በመንግስት ብቻ ባይሆን በህዝቦች ናቸው። መንገድ ላይ ሶፍት ሳይቀር መጣል ነውር ነው። ሽንት መሽናት ነውር ነው። አካባቢ ማቆሸሽ የለብኝም የሚል ማህበረሰብ መፈጠር አለበት። ይሄ ሚዲያዎች መስራት አለባቸው። መንግስት መስራት አለበት። የሃይማኖት ተቋማት መስራት አለባቸው። እያንዳንዱ ህብረተሰብ ሰው ቆሻሻ ሲጥል ለምን ትጥላለህ ብሎ መከላከል የሚችል ኃይል መኖር አለበት። ደሴ ትልቁ ችግራችን አሁን የአካባቢ ጽዳት ስራ ውብ ምቹ ማድረግ ላይ ክፍተት አለብን። ይሄን ገምግመናል። ህብረተሰቡ ይሄንን ወስዶ መንግስትም ወስዶ ጥብቅ ቁጥጥርና ክትትል አድርገን ውብ ጽዱ፣ ማንኛውም ሰው ሲንቀሳቀስ ቆሻሻ የማያይባት ከተማ መሆን አለባት። ይሄን ደግሞ ህብረተሰቡ እንዳልከው ከተባበረ እኛም አጥብቀን ከመራን የምናስተካክልበት ሁኔታ ይፈጠራል። አሁን ግን ደሴን ያልተሻገርነው ችግር ብለን ያስቀመጥነው አንዱ ይሄ ነው። ውብ ጽዱ ማድረግ ላይ ችግር የለም። ህብረተሰቡ በጣም ችግር ያለበት አይደለም። አንዳንድ ግለሰቦች ግን ሆን ብለው carelessly አካባቢን የሚያቆሽሹ የሚበክሉ ሰዎች ስላሉ እነሱን ደግሞ ህብረተሰቡ ከኛ በላይ እንታገላቸዋለን፣ እናንተ ጀምሩት እኛ እናጸደዋለን የሚል ህብረተሰቡ ውስጥ አለ። አሁን ጀምረናል ጽዳት። በየሳምንቱ ህብረተሰቡ እየወጣ አካባቢውን እንዲያጸዳ፣ ዛፍ እንዲተክል፣ green እንዲያደርግ፣ መናፈሻ አገልግሎት እንዲኖረው ለማድረግ እየሰራ ነው።
ሸል የሚባለው አካባቢ ነው። ይሄ የመንገድ አካፋያችን በአጠቃላይ ወደ 23 ሚሊዮን ብር በላይ በፈጀ ወጪ በአንድ በጀት ዓመት በህብረተሰብ ተሳትፎ የተሰራ ነው። የመንገድ አካፋያችን እያንዳንዱ ህንፃ ከፊት ለፊቱ ያለውን የመንገድ አካፋይ በራሱ በጀት መድቦ እየሰራልን ይገኛል ማለት ነው። ይሄው እንደምታዩት የመንገድ አካፋዩ የመጨረሻ እንዳለቀ የሚሆነው ማለት ነው። በዚህ ልክ ነው የሚጠናቀቀው ማለት ነው። ወደዚህኛውም ስንመጣ ይኸው እንደምታዩት ነው። ፊት ለፊት ያለውን የየራሱን መንገድ የሰራበት ሁኔታ ነው ያለው።
አሁን እያያችኋቸው ከሆነ ከተማው የህንፃዎችን የማደስ ስራ፣ የማሳመር፣ የማስዋብ ስራ መስራት አለብን ብሎ አመራሩ እየሰራ ነው። የተጀመሩ ህንፃዎች እንዲያልቁ እንዲጠናቀቁ የማድረግ ስራ እየተሰራ ነው። ይሄ በጣም ከተማውን እያነቃቃ ነው። በርካታ ባለሀብቶች የኢንቨስትመንት ጥያቄ አላቸው። በፕላኑ መሰረት እያስተናገድን ነው። በርካታ የሞሎች፣ የሆቴል፣ ቱሪዝም በርካታ ኢንቨስትመንቶችን አሁን ለማስተናገድ እየሰራ ነው። ይሄ አመራሩ ፕላን እያደረገ ስለመራው ህብረተሰቡ ደግሞ የዛ ደጋፊ ስለሆነ በርካታ ህዝብ እየተሳተፈበት ስለሆነ እነዚህ ልማቶች እየመጡ ነው ያሉት። አሁን እንዳልኩ ከ15 ኪሎ ሜትር በላይ በአንድ ከተማ አቅም እየተሰራ መሆኑ ደግሞ ትልቅ ነው።
ወደ ህንፃዎቹ ስታዩ ደግሞ ደሴ ከተማውን የመጣው ለውጥ በራሱ መመልከት ይቻላል። ከአራዳ ጀምሮ እስከ ቧንቧ ውሃ ድረስ ያሉት ህንፃዎች ሁሉም ህንፃዎች እንዲታደሱ ነው ያደረግነው። እያንዳንዱ ህንፃ ድሪቶ የሆነ ማስታወቂያ ያለበት ነው። በባነር ነው ማስታወቂያውን ለጥፎት የነበረው። ህንፃውን ደግሞ ባነሩን ስታነሳው even ራሱ ብሎኬቱ ምንም ነገር አርማታ እንትን ሳይባልለት ምንድነው ግርፍ ሳይገረፍ ያገኘንበት ሁኔታ ነው የነበረው ማለት ነው። ስለዚህ አሁን ማህበረሰቡን አወያየን፣ ባለሀብቱን ሁሉንም አወያየን። አወያይተን ከጨረስን በኋላ ሁሉም ባነሩን ቀይሮ ዲጂታል በሆነ ማስታወቂያ እንዲሰራ ነው የተደረገው ማለት ነው። አሁን ከድሪቶ ማስታወቂያ ወደ ዲጂታል ማስታወቂያ ተሸጋግረናል ማለት ነው። ከዛ ውጭ ህንፃዎቹ በራሳቸው LED መብራት በማስገባት ፖሎችን በማስተከል ፊት ለፊታቸው ላይ ጎዳናዎች በሙሉ መብራት እንዲኖራቸው የማድረግ ስራ በከፍተኛ ሁኔታ ማህበረሰቡ የሰራበት ነው ማለት ነው። ከተማችን አሁን ሁሉም ማህበረሰብ ለለውጥ የተነሳበት ሁኔታ እንዳለ ለማመላከት ነው። በዚህ አጋጣሚ የተፈጠረውን ስራ እድል ልነግራችሁ አልችልም ማለት ነው። የተፈጠረው ስራ እድል ማለት ነው የቀለም ሰራተኛው፣ የግንባታ ሰራተኛው፣ የእንጨት ሰራተኛ፣ አናጺው፣ በእያንዳንዱ የቀለም ቀቢ ሰራተኛ ይሄ ከጫፍ እስከ ጫፍ ከከተማው ሁሉም ህንፃዎች በዚህ ሲገቡ የተፈጠረ የስራ እድል ወደ ልማት የገባበት፣ ማህበረሰቡ ከሌላ ሀሳብ ወጥቶ አጀንዳውን ይሄንን አድርጎ ወደ ልማት የገባበት ሁኔታ ነው ያለው ማለት ነው። አሁን በምሽት ስታዩት ህንፃዎች በሙሉ መብራታቸው ሁሉ እጅግ በጣም የተለየ እና ደማቅ ቀለም ነው ያላቸው ማለት ነው። ያፈተተውን ደስ ያለውን እንዲቀባ አይደለም፣ ስታንዳርድ የሆኑ ቀለሞች ተዘጋጅተዋል። 3 4 አማራጮች ቀርበውለታል። ከነዚህ አማራጮች ነው ህንፃዎችን መቀባት የሚችሉት ማለት ነው። በዚህ አግባብ አወያየናቸው። በነዛ ቀለሞች አማካይነት ነው እየተቀቡ ያሉት ማለት ነው። አሁን ደግሞ የምንገኘው ከቧንቧ ውሃ በሮቢት አድርጎ ወደ ወሎ ባህል አምባ የሚያስኬደው ትልቁ መንገድ ነው። ይህ መንገድ የደሴ የጥንቱ መንገድ የሚባለው በጥንት ደሴ በቀድሞው ዋና መንገድ የሚባል የነበረው ነው። ነገር ግን ከረጅም ጊዜ በኋላ መንገዱ already ተበላሽቶ አርጅቶ የነበረ በቃ በጣም ወደ ኋላ ቀር የነበረ ነው። አካባቢውም እግረ መንገዱን እንደምታዩት በተመሳሳይ ሰፈሩ ሁሉ ከልማት ወደ ኋላ የቀረበት ከመንገድ ጋራ ተያይዞ ነው እንግዲህ ልማት አብሮ የሚመጣውና አካባቢውም በጣም ወደ ኋላ የቀረበት ነበረ። የእንልማ ጥያቄ ትልቁ መነሻ የነበረው ቦታ ነው ይሄ ቦታ። በአሁኑ ሰዓት እንደምታዩት ነው። የመንገድ መሰረተ ልማቱን በከፍተኛ ሁኔታ እንትን ብለናል። እዚህ አካባቢ በጣም ደስ የሚለው ነገር ብዙ ተነሺዎች አሉ፣ የልማት ተነሺዎች እዚህ ማለት ነው። በፊት መንገዱ 12 ሜትር መንገድ ነው። 12 ሜትር መንገድ ነው። አሁን ወደ 30 ሜትር መንገድ ነው ከፍ ያለው። እንደውም እዚህ አካባቢ 40 ሜትር ስፋት ያለው መንገድ ነው። አንዳንድ ቦታዎች ላይ 30 ሜትር ነው። በዛ መልኩ የሰፋ መንገድ ነው ማለት ነው። ስለዚህ ብዙ ማህበረሰብ ተነስቷል እዚህ የልማት ተነሺ አለ። ነገር ግን እያንዳንዱ የልማት ተነሺ የቀበሌ ቤት ያለው ስለነበረ ለሁሉም የልማት ተነሺዎች የቀበሌ ቤት ሰርተን አይደለም የሰጠናቸው፣ በስማቸው ቦታ ነው የሰጠናቸው። መመሪያው ስለሚፈቅድላቸው ለልጆቻቸው የሚያወርሱት ወይም ብድር ተበድረው ወደ ቢዝነስ ወደ ንግድ እንቅስቃሴ የሚገቡበት በስማቸው ቦታ ነው የሰጠናቸው ማለት ነው። ይሄ በመሆኑ ህብረተሰቡ ከምንም በላይ ደስተኛ ነው። የተነሳው ማህበረሰብ በጣም ደስተኛ ነው። ከዛ ውጭ ይሄ መንገድ ለአስፓልት ዝግጁ አስፓልት ለማድረግ ማለት ነው። ስለዚህ በተባለው እቅድ መሰረት ባስቀመጥነው እቅድ መሰረት already ወደ አስፓልት መሸጋገር ደረጃ ላይ እንገኛለን። ግራ ቀኙን የውሃ መፋሰሻ አለው፣ የእግረኛ መንገድ አለው፣ የሳይክል መንገድ ጭምር አብሮ ታሳቢ ተደርጎ የተሰራለት ነው። ትልቅ የኮሪደር ልማት ነው። የመንገድ አካፋይ አለው። የከተማዋ አንድ ትልቅ የሆነ highway መንገድ ፈጥረናል ማለት ነው። አስፓልት ተደርጎ ሲጠናቀቅ በዚህ አካባቢ ያለው ማህበረሰብ በከፍተኛ ሁኔታ በልማት የሚነቃቃበት ሁኔታ ይፈጠራል ማለት ነው። ለምሳሌ እንደዚህ የምታዩት እዚህ መንገድ ገንብተናል። ነገር ግን እዚህ ያሉትን የምታዩቸው ቤቶች ናቸው ማለት ነው። ይሄ አይሆንም። ስለዚህ ይሄ ወደ መልሶ ማልማት እንሸጋገራለን ማለት ነው። ማህበረሰቡን ወደ መልሶ ማልማት የምናሸጋግርበት ሁኔታ ይኖራል ማለት ነው። ከአንድ የልማት ምዕራፍ ወደ ሌላ የልማት ምዕራፍ፣ ለምሳሌ ከመንገድ መሰረተ ልማት የልማት ምዕራፍ ወደ ህንፃዎች ግንባታ ወይም መልሶ ማልማት ግንባታ የልማት ምዕራፍ የምንሸጋገርበት ሁኔታ ነው የሚኖረው ማለት ነው። በላይኛው በኩል ያለው ዋናው መንገድ አለ። ያ ብቸኛ መንገድ ሆኖ በከፍተኛ ሁኔታ የትራፊክ መጨናነቅ ነበረ። አሁን ደግሞ በዚህ አንድ ትልቅ highway መንገድ ተፈጥሯል። ስለዚህ የከተማዋን የትራፊክ ፍሰት በእጅጉ የሚያስተካክል የሚያግዝበት ሁኔታ ነው የተፈጠረው ማለት ነው። ይሄ ደግሞ አሁን የምንገኝበት ቦታ ከቧንቧ ውሃ ወደ ወሎ ባህል አምባ የሚሰራው መንገድ ጋር ተያይዞ አሁን ሮቢት አካባቢ ላይ ነው ያለነው። ሮቢት አካባቢ ላይ በዚህ እንደምታዩት ወደ ሮቢት ገበያ የደሴ ከተማ አንዱ ትልቁ ገበያ መሀል ከተማ ላይ የሚገኘው ሮቢት ገበያ ነው በዚህ የሚገኘው። በዚህኛው ደግሞ ፊት ለፊት የስላሴ ቤተክርስቲያን ነው ያለው። ስለዚህ የእምነት ተቋም አለ በዚህ፣ በዚህ ደግሞ ገበያ አለ። ስለዚህ ሁለቱም የትራፊክ ፍሰት በከፍተኛ ሁኔታ እዚህ አካባቢ ላይ አለ ማለት ነው። So ይሄ ዋናው መንገድ ከቧንቧ ውሃ ጀምሮ በዚህ የሚያልፈው ዋናው መንገድ ይሄ የእግረኛ መሸጋገሪያ ድልድይ ያስፈልገዋል፣ የመኪና መሸጋገሪያ ድልድይ ያስፈልገዋል ማለት ነው። ትልቅ ትራፊክ ፍሰት አለ። ምክንያቱም ይሄ ድልድይ ካልተሰራ ወደዚህ ገበያ መሄጃ የለም ማለት ነው። ራሱን የቻለ ችግር አለ ማለት ነው። ወደ ሮቢት ገበያ መሄድ አይቻልም ማለት ነው። ስለዚህ እዚህ እየተሰራ ያለው ቀለበት ድልድይ ነው ማለት ነው። ቀለበት መንገድ ነው ማለት ነው። የመኪናም የሰውም የሚሄድበት መንገድ ነው ማለት ነው። መኪናዎች already ከዛ የሚመጡ መኪናዎች በላይ ወጥተው ወደዚህ የሚያልፉበት ሁኔታ ይኖራል። ከባህል አምባ ተነስተው ወደዚህ የሚመጡ መኪናዎች ደግሞ አሁንም በዚህ ላውን ወጥተው ወደ ገበያው መምጣት ይችላሉ፣ ወደ ቤተክርስቲያኑ ማለፍ ይችላሉ ማለት ነው። ይሄ ብቻ አይደለም። ከዚህ ተሻግረን በዚህ በኩል ወደ አናቢው ማዶ ተሻግረን ወደ መናፈሻ በዛ በኩል ያለውን ድልድይ ቦርከና ወንዝን ተሻግረን ወደ አናቢው የምንሻገርበት ሁኔታ ነው የሚኖረው ማለት ነው። ስለዚህ ጥናታችንን ከዚህ ተገንብቶ እስከ ስላሴ አካባቢ ድረስ ተገንብቶ የሚቀር አይደለም፣ የሚሻገር ነው። ይሄ በገበያው በኩል የሚያስኬደው መንገድ በጣም ሰፊ መንገድ ነው እየተሰራ ያለ ማለት ነው። ትልቅ የኮሪደር ልማት ነው እየተሰራ ያለ ማለት ነው። ይሄ የእግረኛ መንገድ አለው። በተመሳሳይ የመፋሰሻ ካናሎች የውሃም የፍሳሽ ተፋሰስም የተሟላለት ነው ማለት ነው። የመሀል አካፋይም አለው ማለት ነው። ስለዚህ ትልቅ የአስፓልት መንገድ ነው የምንሰራው። አሁን እንደምታዩት ድልድዩ እያለቀ ነው፣ already እያለቀ ነው። በአጭር ጊዜ ውስጥ የምናጠናቅቅበት ሁኔታ ይኖራል። ይሄ በአማራ መንገድ ስራዎች በክልሉ መንገድ ቢሮ በኩል የሚገነባ የክልላችን መንገድ ነው። በዚህ አጋጣሚ የክልላችንን መንግስት እጅግ እጅግ በጣም ልናመሰግን እንወዳለን። የደሴ ከተማ ማህበረሰብም ይህንን ማወቅ አለበት ብዬ አምናለሁ።
የደሴ ትልቁ አሁን ያለው ትልቁ የልማት ምንጭ ወይም ምንድን ነው ብለህ ከጠየቀኝ አመራሩና ህዝቡ አንድ ሆኖ ስለሰራ ነው የኔ ሀሳብ። በየትኛውም አካባቢ ስንንቀሳቀስ ህዝቡ ይደግፈናል። አይዟችሁ፣ በቃ አሁን እየሰራችሁት ያለው ስራ መልካም ነው፣ ይሄን አስጠናክራችሁ ቀጥሉ፣ እነዚህ እነዚህ ደግሞ ክፍተት አለባችሁ ይለናል። እሱን እናስተካክላለን ማለት ነው። ስለዚህ ህብረተሰቡ የሚያደርግልን ድጋፍ ለሌሎችም ተሞክሮ ሊሆን የሚችል ለኛም አሁን አቅም የሆነን ስራ ይሄ ነው። በዚህ ጊዜ አሁን ኑሮ ውድነት ባለበት ህንጻችሁን ቀቡት፣ ለስኑ፣ አስተካክሉ ስንል እሺ የሚል ማህበረሰብ ተፈጥሯል። ይሄ ደግሞ ህብረተሰቡና አመራሩ የመስራት ፍላጎታችንን የሚያጠናክር ነው ማለት ነው።
ይህ አካባቢ በሙሉ ይሄ መንገድ ለምቶ ይሄም አስፓልት መንገድ ይሄ ተጠናቆ መጨረሻ ላይ እዚህ ሮቢት አካባቢ ላይ የሚፈጠረው የልማት እንቅስቃሴ በጣም የተለየ ነው። በጣም የተለየ ነው የሚሆነው ማለት ነው። እዚህ አካባቢ ትልልቅ የገበያ ሞሎች የሚመጡበት እና already የአካባቢው የትኩረት ማዕከል የሚሆንበት፣ የገበያ ማዕከል የሚሆንበት እና መዳረሻ የሚሆንበት፣ አንዱ እምብርት የከተማዋ አንዱ እምብርት የሚሆንበት ሁኔታ ነው የሚኖረው። ከአሁን በፊት ግን ይህ አካባቢ በጣም የተረሳ አካባቢ የነበረ ነው።
ስለዚህ እነዚህ ስራዎች ላይ ትብብር ካረግ ከተማችን አሁን በጀመረችው እንቅስቃሴ ከ10 ዓመት በኋላ ምርጥ የምትባል ከተማ የምትሆንበት እድል ይፈጠራል ማለት ነው። ስለዚህ እኔ አሁን ጥሪ የማስተላልፈው የተሰሩት መንገዶች መጠበቅ አለባቸው። ድንጋይ መደፋት የለበትም፣ አሸዋ መደፋት የለበትም፣ እንጨት መደፋት የለበትም፣ ኮንቲነር መሰራት የለበትም። መንገዶች ከተሰሩ በኋላ ለመኪኖችና ለእግረኞች ብቻ መፈቀድ ያለበት። ስለዚህ ሰው ኮንቲነር አምጥቶ ከመትከል፣ ቆሻሻ ከመድፋት፣ መንገዶቹን ከመጠበቅ ከመንገድ ደህንነት አንጻር አሁንም ህብረተሰቡ የተሰሩት መንገዶች የመጠበቅ ስራ፣ መሰረተ ልማቶቹን የመጠበቅ ስራ ቢሰራ መልካም ነው የሚል ሀሳብ ነው ያለ። ጥሪም የማቀርበው ይሄንን ነው። በቃ አሁን መንገዶቹን ሰርተናቸዋል። መንገድ ደህንነት በጣም ወሳኝ ነው። ለምሳሌ ያሰሩት አስፓልት ላይ ድንጋይ የምታደርግበት ከሆነ ድንጋይና አስፓልቱ ሲገናኝ ይበላሻሉ። ውሃ ይገባል። ውሃ ሲገባ ደግሞ አስፓልቱ fail ያደርጋል። ስለዚህ ምንም አይነት ጠጠር እንዳይኖርበት ድንጋይ፣ አሸዋ፣ የፈለገ ባዕድ ነገር መንገድ ላይ እንዳይኖር ህብረተሰቡ የማጽዳት ስራና የመንከባከብ ስራ ቢሰራ መንገዶቹ አዋጭና ዘላቂ ይሆናሉና ይሄም ቢተባበረ።
እንግዲህ እስካሁን ድረስ ያሳየኋችሁ የልማት ፕሮጀክቶች አሉ። የተጠናቀቁ አስፓልቶች በጣም ብዙ አሉ። ትንሾቹን አሳይተናችኋል። ያላያችኋቸውም በጣም አሉ። መንገዶች ያልተጠናቀቁ ገና በስራ ላይ ያሉ የተወሰኑትን አሁን አይተናል። ያላየናቸውም በጣም ብዙ መንገዶች አሉ። እነዚህ ሁሉ ሲጠናቀቁ ቀጥሎ ደግሞ የልማት ምዕራፋችንን የኮሪደር ልማት፣ የመልሶ ማልማት ስራ፣ በደረቅ ቆሻሻ ላይ እና በፍሳሽ ቆሻሻ ላይ የምንዘረጋው የልማት ስትራቴጂ፣ እነዚህ ሁሉ በተደራጀ መልኩ ወደፊት ስንሄድባቸው እውነት ለመናገር ደሴ ከተማ በአንድ ጊዜ ተመንጥቃ የእድገት ማማ ውስጥ የምትገባበት ሁኔታ ነው የሚኖረው። ይህ ማጋነን አይደለም። ይህ ማጋነን አይደለም። በስራ ውስጥ ሆነን ያየነው ነው። ህብረተሰብ ተሳትፎ፣ ህዝቡ አግዞ፣ እኛም እንደ መንግስት ገቢ ሰብስበን ይሄን ከተማ ከጫፍ እስከ ጫፍ በልማት ማዕበል ውስጥ አስገብተነዋል። እኛ በልማት ማዕበል ውስጥ ስንገባ እያንዳንዱ ባለሀብት ራሱ እሱም የራሱን ልማት ለማልማት ህንፃውን በማደስ፣ አዳዲስ ህንፃዎች የቆሙ ህንፃዎችን ወደ መገንባት በመግባት በጣም ሰፊ ልማት ላይ ነው የምንገኘው ማለት ነው። ይህ በዚህ አግባብ በዚህ ግለት የምንቀጥል ከሆነ እውነት ለመናገር ደሴ በቅርብ ጊዜ ውስጥ በኢትዮጵያ አሉ ከሚባሉ ከተሞች አንዷ እንደምትሆንና የክልላችንን የኩራት ከተማ እንደምትሆን፣ የሀገራችንን መዳረሻ ከተማ እንደምትሆን፣ የኮንፈረንስ ማዕከል እንደምትሆን፣ የሰላም አምባሳደር፣ የልማት አርበኛ ህዝብ ያለባት መሆኑ በአደባባይ ስሟ የሚጠራ ከተማ እንደምናደርጋት አልጠራጠርም።